ልጆች ምን ይላሉ የሚለው ፕሮግራማችን አሁን ይጀምራል። እስቲ እንተዋወቃችሁ። ማን እንበል?
ዳግማዊ ቴዎድሮስ አደራ ባዩ።
እንዲህ እስከ አያት ቅድመ አያት።
መክሊት እሸቱ።
መክሊት እሸቱ። ዳግማዊ መክሊትና አንበሳው ቤንያስ።
በንያስ።
ቤንያስ ማን?
ማርቆስ።
ቤንያስ ማርቆስ። ቤንያስ ምን ማለት ነው?
እግዚአብሔር አዳነኝ።
እግዚአብሔር አዳነኝ። Wow!
ቤንያስን ስትጠይቅ ማን ነው ስምህ ብለህ ቴዲ ቤንያስ ታውቀዋለህ?
ጎረቤት።
እውነት?
እሱ ከኛ ወደ ግራ ነው ቤቱ።
ወደ ግራ ነው።
ወደ ግራ።
ትገናኛላችሁ።
ከትምህርት ቤት ስትመጡ አንደኛ ፎቅ አርፋችሁ መክሰስ ትበሉና በሁለተኛ ፎቅ ታጥፋችሁ ሶስተኛ ፎቅ ታርፉና አራተኛ ፎቅ ትገባላችሁ። አ? ምንድን ነው እቺ ጎል ጥርስ?
ሲያምርበት ደግሞ።
አዎ ነቃቅለዋል። ይኸው መክሊትም ከታች።
እኔ ከታች ሁለት ነቅያለሁ። ከዚች ደግሞ አንድ ተነቃንቆል።
ጥርስ በምን ነው የሚነቀለው? በመርፌ። ጥርስ
በመርፌ፣ በእጅ ደግሞ አንዳንድ ሰዎች የማያውቁበት ደግሞ በመዶሻ ታ ያደርጉታል።
ቷ ሲያደርጉት ነቀል። የቤንያስ ግን የሚገርም ነው፣ ደርደር ያለ ነው የቤንያስ።
ቤንያስ ጥርስ በምን ይነቀላል?
በክር።
መክሊትዬ ጥርስ በምን ሊነቀል ይችላል?
በገመድ።
በገመድ። በምን አይነት ገመድ?
አሁን ለምሳሌ ክር በሚመስል ነገር።
እሺ፣ አንቺ ግን በምን ነቀልሽ ጥርስሽን?
በክር።
በክር። በንያስስ በምን ነቀል?
እኔ አልነቀልኩም።
ከዛ የት አደረጋችሁት? ባንክ አስቀመጣችሁት? ጥርስ የት?
ወደ ጣሪያችን ወረወርነው።
ጣሪያ ላይ ባንክ አለ? ባንክ እኮ ነው የሚቀመጠው።
አይ ባንክ ላይ አይደለም የሚቀመጠው፣ ወደ ጣሪያ ነው የሚወረወረው።
ምን ተብሎ?
ወፌ ወፌ የኔን ጥርስ ወደ አንቺ፣ የአንቺን ጥርስ ወደ እኔ።
ከዛ የወፍ ጥርስ አንቺ ውስጥ ይበቅላል ማለት ነው። ይመጣና
ጣራ ላይ የሚሰቀለ ወፌ ወፌ አንቺ ጥርስ የኔ ጥርስ ላንቺ ብሎ ከጣራ ወደ መሬትም ይጣላል።
ከላይ ወደ ታች ይፈጠፈጣል።
ከፎቅ እንደዚህ
ሁለቱም ነው።
ከዛ ደግሞ በፊት ተወስዶና ይበቅልልናል።
የሚገርም ነው። የሚገርም እንደው ቆይ አሁን እሺ ጥርስ አላችሁ አይደለ? ጥራጥሬ ከምትወዱት ጥራጥሬ ምን አይነት ነገር ነው የምትወዱት? እስቲ ቤንያስ።
እኔ የምወደው ጥሬ እንቁላል ነው። እንቁላል።
እንቁላል ጥራጥሬ ነው እንዴ?
እንቁላል ጥራጥሬ አይደለም።
ጎረቤት እጅ ላይ ጣል የሚባለው
እንቁላል በጣም ነው የሚወደው።
ኧረ እንቁላል በምን? በፍርፍር፣ በጥብስ፣ በሳንድዊች፣ በምን ተቀቅሎ?
ተቀቅሎ?
በሳንዱች።
በሳንድዊች። በቃ እንጥበሰው እዚህ አሁን እንዴት ነው ያስፈልጋል? አሁን
አይ።
መክሊትስ የምትወጂው ጥራጥሬ?
በርገር።
ኧረ
ጥራጥሬ እኮ ነው የተባለው።
ወፍ ብታለም ጥሬዋን አሉ።
ስቋል ግን ዳግማዊ ቢመልስ ጓጓ
ቆይ እሺ ዳግማዊ ምንድን ነው የምትወደው ጥሬ? እስቲ ከምትወዳቸው ጥሬዎች።
ጥራጥሬ በቂላ።
በቂላ። ና ና የታባት
ይሄ እንግዲህ ጥያቄን በትክክል ማዳመጥ ነው። መክሊት ጥራጥሬ ምንድን ነው?
ጥራጥሬ ማለት እንደ oats አይነት ነገር።
ትምህርት ቤት መክሊት አስተማሪ ሲጠይቅ ምንድን ነው የጠየቀን ብላችሁ ታዳምጡና ከዛ መልስ ማዘጋጀት፣ ትክክለኛ መልስ። አሁን እንቁላልም በርገርም ከጥራጥሬ አይመደብም።
ስጋ ጥሬ ስለሆነ በርገር ውስጥ አለ።
ስጋ ጥሬ ስለሆነ በርገር ውስጥ ከገባ
ስጋ ጥሬ
ያኔ ጥራጥሬ እኮ ነው የተባለው። ጥራጥሬና ጥሬ አንድ ነው እንዴ?
እኔ እንጃ። ይኸው መክሊት ነች አለችው። ምን ላድርግ?
መክሊትም ያለችው ጥሬ ስጋ ስለሆነ ዳቦ ሲገባ ጥሬ ይሆናል።
ያው ጥራጥሬ ይሆናል አለችው። እውነቷን ነው።
አሁን ለምሳሌ ስጋ ጥሬ ነው።
እሺ።
ከዛ እኛ ጠብሰን ነው የምንበላው።
ስለዚህ ከጥራጥሬ ይመደባል። በፍጹም።
እስቲ ከባቄላ ውጭ ዳግም ጥራላቸው። እስቲ ጥራጥሬን ጥራላቸው።
ለውዝ፣
እስቲ አንድ ጥራ ብኔ።
ሽምብራ።
Exact። ጎበዝ። ና።
አዎ። ስለዚህ አያችሁ ትኩረት አላደረጋችሁም።
ሌላ ማውቀው ነገር የለም።
አረ አይ በቂ ነው።
አይ በቂ ነው። እናንተ አሁን ልጆች ምን መሰላችሁ፣ አሁን በዚህ ሰዓት ትኩረት ስለማታደርጉ ነው እንጂ እኮ ታውቃላችሁ አይደለ? ትኩረት ማድረግ አለባችሁ። ብዙ ጊዜ ትኩረታችሁ ምን ላይ ነው የእናንተ?
ትምህርት ላይና ኳስ።
ኳስ።
ሲጫወቱ።
ስለዚህ ኳስ ሰው ሲጫወት ትኩረትን ይስባል። መጀመሪያ ግን ትምህርት።
ሳድግ ደግሞ ጎበዝ ተማሪ ሆኜ ዩኒቨርሲቲ ተመርቄ ኳስ ተጫዋች ነው መሆን የምፈልገው።
ኦ፣ እደግልን እደግልን ትሆናለህ። የማን ደጋፊ ነህ?
መርቄ ደግሞ
ሲቲ።
ማንቸስተር ሲቲ።
ና የኔ ቡድን ና።
ቴ ቴ ቴ።
ኳስ ማጣጠፍም እችላለሁ።
ኧረ
ጎል ማግባትም እችላለሁ።
ኧረ
በረኛም እችላለሁ።
አሁን ትችላለህ።
መያዝ እንደዚህ መወርወር።
መወርወርማ አለቅሳለሁ እኮ።
ኧረ
እንደዚህ ተወርውሬ ከወደቅኩ እኮ አለቅሳለሁ።
ኳስ ወደ ከዚህ ተወርውሮ ሲመጣ ጎል ላይ ሆነ የየ ነው በለኝ አንተ።
ቢመጣ እንኳን እንደዚህ ይዟለሁ። ደግሞ በኃይለኛ ሲመቱት ደግሞ በእርግጫ እንደዚህ እመታዋለሁ።
ምን ላይ ነው የሚያስለቅስህ ታዲያ?
እንደዚህ ይዛለሁ ብዬ እንደዚህ ዱብ ስል ያስለቅሰኛል እጅ።
ስለዚህ ኳስ መጫወት ትኩረትን ይስባል። መክሊትስ?
አሁን ለምሳሌ እኔ ፓይለት ሳይ ደስ ይለኛል።
እ?
ፓይለት ስታይ ትኩረትሽን በጣም ይስበዋል።
አውሮፕላን ሳይ ለማለት ነው።
አሃ፣ ይታረም እስቲ ይብራራ መክሊትዬ። አውሮፕላን እያለች ነው አለ። ምን አውሮፕላን ስታይ ወይም plane ስታይ ሲበር ስታይ ነው ወይስ አብራሪው ነው አንቺ ትኩረትሽ የሚስበው?
ኤርፖርት ላይ አሁን plane ስላለ plane ኑን ሳይሆን እኔም ትኩረቴ ይሄድብኛል። ወንድሜ እዛ ስላለ እኔም ከሱ ጋር መሄድ እፈልጋለሁ።
ስለዚህ ሰዎቹን፣ ፓይለቶቹ፣ አብራሪዎቹን፣ አየር አብራሪዎቹን ነው ትኩረት የሚስቡሽ።
ወደፊት ምን መሆን ነው የምትፈልጊው?
እኔ ፓይለት።
ፓይለት።
እስቲ አንድ ሀገር እንደው በአንቺ ምርጫ በመክሊት ምርጫ ውሰጂን ብንል የት ሀገር ብንሄድ ደስ የሚለን ይመስልሻል? ይህን እስቲ።
አረብ።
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 ሀረር።
ሀረር ነው አረብ።
አረብ።
በቃ ውሰጂ፣ ይዘሽን ሂጂ።
ስታድግ እኮ ነው ያልካት።
እ?
ስታድጊ ትወስጂኛለሽ እኮ ነው ያልካት።
ወይኔ ረስቼዋለሁ።
ፍቅር ምን አይነት
ረስቼዋለሁ። ለካ ሳድግ ነው።
አንተ ትንሽ ተለቅ ስትል እሷ ትወስዳለች።
እንደዚህ ነው አመነው መክሌትዬ።
ከዘራ ይዘክ?
አዎ፣ እንደዚህ ያው መክሌትዬ አረብ ሀገር ውሰጂኝ።
በሸገርም እኮ መሄድ ትችላለህ።
በሸገር ባስ።
በሸገር ባስ። ወይኔ ጌታ።
አይ ቅመሜ፣ አይ ቅመሜ፣ ነይ በእናትሽ ነይ። Yes, bravo bravo። ቤኒ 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 ቤኒ፣ እዚህም እዚህ ያ።
ቢንያምዬ አንተ ምን መሆን ነው የምትፈልገው? እስቲ።
ፖሊስ።
ፖሊስ።
ጎበዝ ፖሊስ።
ያው
አንበሳ። ለምን ፖሊስ መሆን ፈለግክ?
ይራመድና እንደዚህ ኢትዮጵያ ላይ የሚገቡ ሌባዎች እነሱ እንዳይገቡ እኔ እስር ቤት አስገባቸውና አስተምራቸውና ይወጣሉ።
ኢትዮጵያ ሌባ የላትም። ከሌላ ቦታ ነው የሚገቡት አይደል? እ? አየሽ፣ ሌቦች
ዳጊ አቀማመጥ።
ዳኒ ኢትዮጵያም እኮ ሌባ አለ።
ኢትዮጵያ የለም እያለ እኮ ነው።
አለ።
ከሌላ ቦታ ሲገቡ።
ከሌላ ቦታማ አይመጡም። ሌላ ቦታ ነው። ሌላ ቦታ የነበሩት ወደ ኢትዮጵያ አይመጡም። ኢትዮጵያ ራሱ ሌላም አለ።
ቤንያስዬ ፖሊስ መሆን ስትፈልግ ሌቦቹን እስር ቤት አስገብቼ አስተምር ያልክ፣ ግን ምንም ምህረት የማይገባው ሌባ ምን አይነት ሌባ ነው ብላችሁ ነው የምታስቡት?
ቤቴንና ንብረቴን፣ ቤቴን ንብረቴን የሚወስድብኝ።
ምን አሁን አንተ ግን አሁን ቤትና ንብረት አለ ያግዬ?
አዎ፣ ሳድግ አፓርታማ እገዛለሁ። ተረስ
ጎበዝ።
እኔ እሱን እንዲወስድብኝ ነው የምፈራው።
አንተ ስጋት ወደፊት የምትገዛውን አፓርታማ ብቻ እንዳይወስድብህ።
እንዳይወስድበት። አዎ።
ግን እንዳልፈራ አድጌ ስፖርት እሰራለሁ። ከዛ ጡንቻ ሲኖረኝ ደግሞ ከዛ ሲመጣ ልክ ሊሰርቁብኝ ሲል እንደዚህ በቦክስ እመታቸውና አሳሰራቸዋለሁ።
አንድ እንደዚያ ዘው አይደለ?
ከዛ ደግሞ ለበነስ እሰጠዋለሁ።
ልክ እንደኔ
ጡንቻ አይደለም።
ምንድን ነው?
አንተ ስፖርት ስትሰራ እኮ አይቼ አውቃለሁ።
ሸምበቆ ነው? ሸምበቆ ነው የታዲያ?
ቡቡዬ።
ኧረ ጡንቻ አይደለም።
ምንድን ናት? ሸምበቆ ናት?
ምን ነው ሳሳብህ?
መነመነብህ አይደለ? ስታየው።
ብርቱካን ከተ ነው የሚሆነው እኮ። እውነተኛ ጡንቻ ቢኖር እኮ ይሄን ያክል ነበረ። ትንሽ ተለቅ ይል ነበር።
እንደሱማ ማን ይብላላቸው? አይሆንማ እንደሱ።
ደግሞ ልብስህን አውልቀህ እዚች ጋር ነበር የምታሳየው።
ኦ
እንደ መቅዲ።
እንደ መቅዲ።
ይወ እንደው ጉድ ላሳያህ እኔ።
ት ት ት ት።
አየህ አይደል?
እየመጣች ነው። ደህና ምንም አትልም።
በጣም ግን ከመልስህ ዳጊ የገረመኝ መጀመሪያ ሌባውን በቦክስ መታውና አለ። ከዛ ስለ ቤንያስ እሰጠዋለሁ ፖሊስ ነው።
ከዛ ያስሯል ቤንያስ አለ። መክሊትስ እንደው ምን ቢሰርቅሽ ነው በጣም ይህንን ሌባ አልለቀውም የምትይው?
ወይ ታብሌቴን ወይ ደግሞ ቲቪን ቢሰርቅብኝ፣ ሁለቱንም ቢሰርቅብኝ ለፖሊስ እሰጠዋለሁ።
ለቤንያስ?
ራሴን ሲሰርቅ።
ራሴን
ሲሰርቅ።
አንተን ሲሰርቅ ምን ቦርሳህን?
አይ ራሴን።
የሆነ ልጅ እኛ ሰፈር ታች ሰፈር የሚባል አለ። በእሱ ጋር 11 ሰዓት ወጥቶ ተሰርቋል።
እኛ ጋር ደግሞ አምበዝ የተማረ ልጅ ነበረ። እሱ ከአምበዝ ወጥቶ አርሴማ ቤተክርስቲያን ሄደና ከዛ እዛ ሌባ ሰረቀውና ከዛ ደግሞ ጨለማ ክፍል አስገባው።
አስገባው።
ልጆች አይምሮ ላይ እንግዲህ የሚሰሙት። ስለዚህ አንተ ራስን የሰረቀ አትምረውም። ስለዚህ ልጆችን ደግሞ መቼስ እናንተ ላይ እንደዚህ አይነት ጠባሳ ማስቀመጥ የለበትም ትውልዱ አይደለም።
እኔ አሁን ሌባ ቢመጣብኝ ድንጋይ ነሳና ፈነክተዋለሁ። ደግሞ ድብድብ ካልቻለ ደግሞ በቦክስ መቷለሁ፣ በእርግጫ መቷለሁ።
አንዴ አንዴ በቦክስ ቷ ታደርግና በእርግጫ ቷ አይደል?
ካራቴ በደንብ ለማመድና
በቃ አሁን በሀገራችን 1 ዓመት ታስረው ሰዎች ይፈታሉ።
ጎበዝ።
5 ዓመት ታስረው ይፈታሉ። እድሜ ልክ ደግሞ ከእስር ቤት ሳይወጡ እድሜ ልክ ይፈረድባቸዋል። ከባድ ቅጣት ምን ያደረገ ይመስላችኋል? ከባድ ቅጣት የሚቀጣ?
በጣም ብዙ ነገር የሰረቀ።
ለምሳሌ?
አሁን የቤትሽን ንብረት በሙላ ሰርቆ ቢጠብቅሽ ወይ መስታወትሽን ሰብሮ ገብቶ ቢጠብቅሽ ደውለሽ ፖሊስ ጠርተሽ ልታሳስሪ ትችላለሽ።
ሌላ ደግሞ ሌባው የራስሽን በር በዱላ እንደዚህ መጥቶ ገብቶ ንብረትሽን ሁላ ብርሽን፣ ቤትሽን ሁላ ሰርቆ አንቺ ለፖሊስ ትደውይና ትናገሪያለሽ። ከዛ ፖሊስ ደግሞ ያስረዋል። ከዛ የሚያስጠላ ምግብ ይልክለታል። ከዛ ደግሞ ቅጣቱን ይቀጣና ከዛ ይወጣል።
አዎ፣ ግን አሁን ህፃናቶችም እንዳትሰረቁ ፖሊሶች እየጠበቁ ነው። ምንም የሚያስፈራችሁ ነገር የለም። እሺ እንዳትፈሩ። አትፈሩም አይደል?
እኔ አሁን ለሊት ለሊት ሌባ የመጣብኝ ይመስልና ከዛ አንዳንድ ቀን ደግሞ ሌላ የሚያስፈራ ኃይል የሚመጣብኝና ከዛ አባቴ ጋር ተጠግቼ አባቴን አቅፌ እተኛለሁ።
ምን ይልሃል በህልምህ መጥቶ ሌባው?
በህልም አንተን እሰርቃለሁ፣ ፍራ ፍራ፣ አልቅስ አልቅስ ምናምን ይለኛል።
ኧረ ለእሱ መድኃኒቱ ታዲያ እኔ ልንገርህ፣ እስከ መተኛት በፊት መጸለይ፣ መጥፎ ህልም እንዳላይ ፈጣሪ ሆይ ብለህ ስትጸልይ መላእክቶች ነው የምታየው። እሺ ይሄን ሞክረው።
ህልም ታያለሽ እንዴ መክሊት? አንቺስ?
አዎ።
ምን አይነት?
አሁን ለምሳሌ ጅብ ሲበላኝ አይቼ አውቃለሁ። ጮኼያለሁ።
እ?
ሌሊት ተነስቼ ጮኼ አውቃለሁ።
ምንሽን በላው?
ፊቴን።
ፊትህ?
እኔ አይዞሽ።
ከዛ ስትነቂ ግን በመስታወት ፊትሽን ስታይ ምን ተሰማሽ?
አለ ፊቴ።
አለ።
ፊቴ አለ ባለበት።
ፊትሽ አለ።
ግን እንደዚህ የሚያስፈራ ነገርማ ማየት የለባችሁም። ለምን መሰላችሁ? ከእንቅልፍ በፊት ሞባይል ላይ የምታዩት ፊልም ተጽዕኖ አለው አይደል? ሲወራ የምትሰሙት እድሜያችሁ የማይመጥን ከሆነ ማማና አባባ ሲያወሩ እሱ አይምሯችሁ ላይ ይቀረጻል። ይሄ ፊልም ሙዚቃው የማይመጥናችሁ ሲሆን ያ ይቀርጽባችኋል። ለዛ እኮ ነው።
ቤንያስ ህልም ታያለህ?
አይቼ አላውቅም።
ምንም አይተህ አታውቅም?
እንቁላል ስለሚወድ የእንቁላል ይመጣበታል።
አዎ፣ የእንቁላል ህልም ይመጣበታል።
ይመጣብሃል? መጥቶብህ ያውቃል? በጭራሽ ምንም።
ሲገርም።
ስንተኛ ክፍል ነህ?
እኔ አንድ።
አንድ።
KG 1 አይደለም፣ አንደኛ።
አንድ።
KG 1 ገና ጀማሪ ነው።
Grade one.
Grade 1 ነኝ።
Grade 1። መክሊትስ?
Grade 1።
Grade 1። እኩል ናችሁ። ቤንያስ?
እኔም grade 1።
Grade 1። ጎበዝ ተማሪዎች ናችሁ?
እኔ እናቴ ጎበዝ ትለኛለች። ፈተና ውጤት ከደፈንኩ ደግሞ ምን እንደምሸልመኝ አላውቅም።
አረ አንደኛ ከወጣ
አሁን እየደፈንኩ ስለሆነ ባለ 200 ብር ጋምባላ ካልሲ ገዝታልኛለች፣ የኳስ መጫወቻ።
ገንባሌ። የሚገርም Wow wow!
ጎበዝ ማሚ።
አንደኛ።
አሁን ደግሞ በውጤቴ ጎበዝ ከሆንኩ ደግሞ በውጤቴ ጎበዝ ከሆንኩ ደግሞ ሳይክል ትገዛልኛለች።
እሺ።
Final exam ላይ አንደኛ ከወጣ በቃ አይደል? ሳይክል። መክሊትስ?
እኔም እንደዛ።
ውጤትሽ እንዴት ነው? ጥሩ ነው እ? በደንብ። ቤንያስ?
እኔም እያጠናሁ ነው።
የምትወዱት የትምህርት አይነት ምንድን ነው?
የእኔ የምወደው እንግሊዝና አማርኛ።
አማርኛና እንግሊዘኛ። መክሊትስ?
እኔ ደግሞ እንግሊዝና ሳይንስ።
እሺ።
ሂሳብና አማርኛ።
ሂሳብና አማርኛ።
ፀጉሯን አበጥራ ገበያ የምትወጣ?
ሽሮ።
እንዴ ሽሮ። ፀጉሯን አበጥራ ገበያ የምትወጣ።
ቆይ ሽሮ እንዴት ታበጥራለህ?
ጎበዝ ጎበዝ ጎበዝ።
ባቄላ መሰለች።
ወይኔ ዳጊ እንዴት አመለጠ።
ዳጊ እንዴት ሽሮ አለ ግን?
ሽሮ ለምን አልክ? ፀጉር አለው እንዴ ሽሮ?
ባቄላም እኮ ፀጉር የለው። አህ ፀጉር ምትለያቺ ጥቁሯ ነገር ያለችባት ነዋ።
አይ ሱፍ ነው።
ሱፍ
እኮ ከኋላ ረጅም እንትን እሾክ የሚመስል ነገር።
ፀጉር አለ ጭንቅላቱ ላይ ፀጉር አለው እና ፀጉር ገበያ ፀጉሯን አበጥራ ገበያ
ግን ይሄ ኪኒቶ የሚሰራበትን ይመስላል። ነጭ ነው ግን ከኋላው ጭራጭራ አለው ነጭ ነጭ።
ኬኔቶ ምንድን ነው?
ኪኒቶ
ኬኔቶ ቡናና ወተት ሲደባለቅ ኬኔቶ ይሆናል።
ማኪያቶ።
ኬኔቶ እንደ ጠላው ነው፣ ጥቁር color ነው። ሌላ ደግሞ እንትን ለልጆች ነው የሚጠቅመው።
ኬኔቶ አንድ አልኮል ይጨምርበታል ኮካ። መጀመሪያ ግን የኬኔቶ ጤፍ ይደረግና
ገብሱ ይቆላና
ገብሱ ተቆልቶ ከዛ በኋላ ውሃ ይጨመርበታል እና ደግሞ እርሾ፣ ስኳር ተጨምሮ ሎሚ ተጨምሮ እና ደግሞ ኮካ ተጨምሮ ኬኔቶ ይሆናል።
ጠምቀሽ ታውቂያለሽ?
አይ።
አታውቂም። በጣም ከምትወዱት ቃላት ምንድን ነው እስቲ?
ቃል ማለት አሁሂሃ ምናምን።
እሱ ፊደል ነው፣ ግን ቃላት በጣም ከምትወዱት። እሺ መቅዲ።
እወድሻለሁ።
እወድሻለሁ። አሪፍ፣ እወድሻለሁ። እሺ።
ብዙ።
ብዙ። ኧረ
መትረፍረፍ።
ብዙ። እሺ መክሊት።
ቸኮሌት።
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 የኔ ቸኮሌት። ዳጊናውን የኔ ቸኮሌት ትይዋለሽ አይደለ?
እኔ ሲጀመር ከየት ታውቀኛለች?
አታውቂም?
አይ ማወቅ አይጠበቅም።
አሁንማ አንድ ላይ አብራችሁ እኮ ቀረባችሁ። እሺ ቤንያስ።
ኬኔቶ የሚሰራው ስፕራይትና ጤፍ።
ስፕራይት እና ጤፍ።
ኬኔቶ በስፕራይትና ጤፍ ነው።
ኬኔቶን ግን በደንብ አብራራችሁ መክሊት፣ በደንብ አብራራችና ከዛ ምን ጠየቅን መሰል፣ ከምትወዱት ቃላት አንዳንድ ነገር በሉ እስቲ ስንል ብዙ አለ ዳግማዊ። ከዛ ደግሞ መክሊት ቸኮሌት አለች።
ቸኮሌት።
መቅዲ ደግሞ እወድሻለሁ አለች። አንተስ?
ታሪክ።
ታሪክ ታሪክ፣ አሪፍ ታሪክ።
ታሪክ።
ታሪክ ብዙ ነገርን የሚገልጽ ነው ታሪክ አይደለም?
አንድ ሰው አሁን በጣም የሚወደድ ይባላል አይደል? ሴትም ወንድም ወይ እሷ እኮ በጣም የምትወደድ ናት ይባላል። አንድ በጣም የሚወደድ ሰው ምን ማሟላት አለበት? ወንድና ሴት ምን ሲሆን ነው ተወዳጅ የሚያደርገው?
በትምህርታቸው ጎበዝ ሲሆኑና ወላጆቻቸውን ስለሚያግዙ።
ጎበዝ። ስለሚያግዙ፣ ጎበዝ።
ሌላ ደግሞ የአስተማሪዎቻቸውን ምክር ስለሚሰሙ።
ጎበዝ። ሲያድጉስ?
ሲያድጉ ደግሞ ዩኒቨርሲቲ ሲገቡ ደግሞ በውጤታቸው ጎበዝ ተማሪ እንዲሆኑ።
በጣም ጎበዝ። በጣም። መክሊትስ?
አሁን ሁለት ሰዎች ወንድና ሴት ከሆኑ ስነ ምግባር ካላቸው ብቻ ነው የሚወደዱት። ስነ ምግባር ከሌላቸው አይወደዱም።
ለምሳሌ ምን አይነት ስነ ምግባር መክሊትዬ?
አሁን ታላላቃቸውን ማያከብሩ ከሆነ እና ደግሞ አስተማሪዎቻቸውን የማያከብሩ ከሆነ እና ደግሞ አሁን ዩኒቨርሲቲ ሲገቡ ጥሩ ውጤት ካላመጡ።
ጎበዝ ጎበዝ ጎበዝ። ቤንያስስ?
እናታቸውን የሚያከብሩ፣ አባታቸውን፣ እህታቸውን፣ ወንድማቸውን፣ ህፃናትን ደግሞ እንትን ማጫወት፣ እናትን ማክበር።
ጎበዝ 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 ጎበዝ።
በጣም የገረመኝ ብዙ እንደውም አዋቂ ሰዎች ላይ የማናያቸው ነገሮች ዳግምን አይተሽዋል? አስተውለሽ ከሆነ ይልና ይቅርታ ይላል።
በጣም።
እንትን
በጣም አያችሁ፣ ጥሩ ነገር ሲኖራችሁ ሁሌ እንደዚህ ይጨበጨብላችኋል።
ጎበዝ። ሀገር መሪ ምን ማለት ነው?
ሰዎችን የሚረዳ።
እሺ።
ኢትዮጵያን መውደድ።
ኢትዮጵያን መውደድ። ጎበዝ።
ሀገርን መምራት ማለት አሁን ኢትዮጵያን የሚመራው መንግስት ነው። ስለዚህ ሀገርን የሚመራው እሱ ነው።
አሁን ደግሞ እስቲ ይዘውልን የመጡትን talent ኣችሁን ታሳዩናላችሁ አይደለ?
እሺ።
ምንድን ነው ያላችሁ ተሰጥኦ? ከማን እንጀምር? እንዲህ ብሏል፣ እንዲህ ብሏል። እሺ።
ጎበዝ ጎበዝ።
በመጀመሪያ እድል ስለሰጠኝ አመሰግናለሁ። አሁን ማቀርብላችሁ ሽለላ ነው። ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ ቀን አንበሳ በዛ ቁልቁለት በዛ ደፋታ በአንድ እጁ ብረት በአንድ እጁ ቃታ ከቃታም ቃታም ወልቃቄ የኢትዮጵያ ልጅ ወንድ አንበርካኪ ቢጃ ቢጃ አምጡልኝ ሰላቱ ልበለው ደረቱን አውሬ ዘራፍ ተነስቶ ዘራፍ ሲነሳ የሌሊት አውሬ የቀን አንበሳ። ስለደመጣችኝ
እውነትም ዳግማዊ ቴድ
አሁን ከበነስ ጋር dialogue አለ።
Dialogue አለ። Wow!
መጀመሪያ እናመስግና። እኛ እውነትም ዳግማዊ ቴዎድሮስ ነህ አንተ።
አነቃነቀው እኮ በጣም መሬቱ ተነቃነቀ እኮ። እንደዚህ እንደዚህ ስትል ዘራፍ አካኪ ዘራፍ ዘራፈ ስትል ተነቃነቀ።
ከዛስ ደግሞ ምልስ ብሎ አመሰግናለሁ።
ከ character ሲወጣ ነው።
Dialogue አለው።
Dialogue አሁን ቅብብል አላቸው። እሺ።
Hi. Hi. How are you? I am 7. How are you? I am fine. What is your name? My name is Benas Marcos. How old are you? I am 7 years old. What grade are you? I am grade 1. What is your father name? My father name is Marcos. What is your mother name? My mother name is Helen. Can I we sing song in Amharic? Yes.
ፀሐዬ ደመቀች ደመቀች ብርሃኗን ለኛ ማለት አዎ አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መታ ጊዜው ድድድድድድን ጊዜው ድድድድድድን ደመቀ ጠራ ሰማይ በእናት አገር በማይ ፀሐዬ ደመቀች ብርሃኗ ለኛ ማለት አወቀች። ፀሐይ ብርሃን ፈንጥቃ ከአድማስ ወደኛ መታ ጊዜው ደመቀ ጠራ ሰማይ በእናት ሀገር በማይ። ስለዳመጣችኝ
በእውነት በእውነት እኛ ራሱ ትልቅ አክብሮት ነው ያለን።
እናመሰግናለን።
እናመሰግናለን።
ሲያምርባቸው ልዕልቲታ ልዕልቲታ
ንግስት ንግስቲቷ።
መክሊት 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 መክሊት።
በእኔ ስም modeling አለ።
እሺ።
አሁን ማቀርብላችሁ ዘፈን ነው። የዘፈኔ ርዕስ ናሆም። እለም እንደ ሳባት እንደ ሰማዩ በራሪ በውበት ከፍታ ደግመሽ ብትጠሪ ብታልም ደም ግባትሽ ብታይ ቁንጅናሽ ታውቂዋለሽና እንጣት ተገርምሽ ጭራሽ ሳይገርምሽ አንቺማ እንደ ቃሉ ያለሽ አንቺማ ልብሽ ልፋም ሰው አንቺማ ከነ ምኗኗሪሽ ቁንጅናሽ ፍቅር ነው አንቺማ የማይነጥብ ውበት አንቺ እንዳንቺስ የለነው አንቺማ ማማር ከልብ እንጂ ገላማ ባዳ ነው።
ገላማ ባዳ። Yes.
መቅዲ።
ነይ።
ሁለት ሁለት አይደለም እንለው?
ምን ማለት ፈለግሽ ቡችዬ?
ሁለት ሁለት ወይ ሶስት ማለት እንችላለን እንዴ?
ይቻላል። ምን አለ?
ይቻላል ካላችሁማ። አሁን ቆይ ቤንያስ ይውረድና
በእኔ አሳሳይቶ ከዛ ትቀጥላለሽ ቡቹ።
በመጀመሪያ እድሉን ስለሰጠኝ አመሰግናለሁ። አሁን ማቀርብላችሁ ፋሽን ነው።
ፋሽን show።
እኔ ፍቅር እኔ ባል አሳይ ኧረ ኧረ ኧረ
Yes. Style.
ሞዴል ቤንያስ ደደደደድ።
ሌላም አለ።
እሺ።
የግጥሜ ርዕስ አንቺ ማማ ኢትዮጵያ። አንቺ ማማ ኢትዮጵያ የኔ የኔ፣ እኔም ላንቺ አንቺም ለኔ። አንቺ ማማ ኢትዮጵያ የኔ የኔ፣ እኔም ላንቺ አንቺም ለኔ። እራብ ጥማቴን አትወጂም አንቺ፣ ክፋቴን ሲባባ አንጀቴ። ነፃነትሽ ነፃነትሽ ብርሃንሽ ብሩህ ብሩህ ብርሃንሽ አንድነትሽ ሁሌ ሁሌ ይኑር ለዘላለም እናት ዓለም። ኢትዮጵያ ኢትዮጵያ የኔ፣ አንቺ ካለሽ ሁሉ ለምኔ። ኢትዮጵያ ኢትዮጵያ ይመስላል።
ኦ፣ ብራቮ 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 ብራቮ! በጣም በእውነት እጅግ በጣም እኛ ኮርተንባችኋል፣ ተደስተናል።
በመጀመሪያ ደግሞ ታብሌቱ እንዲሰጠን በመጀመሪያ ፈጣሪን አመሰግናለሁ። ቀጣይ ደግሞ ወላጆቼን፣ ከዛ እናንተንም አመሰግናለሁ። አክብራችሁ በፍቅር ስለጠራችሁ በጣም ነው።
ወይኔ!
ዛሬ እያቀባበልክ መተኮስ ነው። በቃ ገደልከን እኮ ዴ። መክሊትስ?
የማቀርበው ነገር አለ ሌላ።
እሺ፣ ጭፈራ።
እሱን እየጨፈርን በኋላ እንወጣለን። ስለዚህ ሽልማታችሁን ትወስዳላችሁ። እናመሰግናለን። ደስ አላችሁ?
ልጆች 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 ምን ይላሉ የሚለው ፕሮግራማችን ይህንን ይመስል ነበር። አብራችሁን ቆዩ። በዚህ ይኸው